የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ጉዳይ ስብሰባ እንዲጠራ ከፈረሙ ሀገራት መካከል አንድም አፍሪካዊ ሀገር አለመኖሩ እየተዋጋን ያለነው የአፍሪካን ጦርነት ስለመሆኑ ማሳያ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል።
የኮሚኒኬሽን አገልግሎቱ ሚኒስትር ዴኤታ ከበደ ዴሲሳ ዛሬ በሰጡት ዲፕሎማሲያዊ ጉዳዮች ላይ ያተኮረ ሳምንታዊ መግለጫቸው ሰብአዊ ጥሰቶችን በተመለከተ መንግስት እየወሰዳቸው የሚገኙ እርምጃዎችን የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አይቶ እንዳላየ እያለፋቸው ነው ብለዋል።
በዚህም ኢትዮጵያ ለሌሎች አባል ሀገራት የተቋሙን አድሏዊነት በመገንዘብ ጉዳዩን እንዲቃወሙና የተቋሙን ገለልተኝነትም ዳግም እንዲያረጋግጡ ትጠይቃለች ብለዋል።
ሌሎች የአፍሪካ ሀገራትም የሌሎች ሀገራት ተወካዮች በምክር ቤቱ አባል ሆነው ያሉ ተወካዮች እና ሀገራት ይሄ ኢትዮጵያ ላይ የተጠራው ልዩ ስብሰባ በአድሏዊነት የተሞላ፣ በፖለቲካ ዓላማ የተጫነበት፣ ተቋሙም የፖለቲካ ዓላማ ተሸካሚ መሆኑን ስለሚያረጋግጥ ይህንን በመቃወምና ውድቅ በማድረግ የተቋሙን ገለልተኝነት ዳግም እንዲያረጋግጡ ጥሪ የምናቀርብ ነው የሚሆነው።
ሚኒስትር ዴኤታው አክለውም እንዲህ ያለው ተግባር የተቋሙን ገለልተኝነት ጥያቄ ውስጥ የሚከት ታሪካዊ ስህተት መሆኑን በመጥቀስ የአንዳንድ ሀገራት የፖለቲካ ፍላጎት መጠቀሚያ ሆኗል ሲሉም ተናግረዋል።
የኮሚኒኬሽን ሚኒስትር ዴኤታው ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎች ለዜጎቻቸው ያወጧቸውን የማስጠንቀቂያ መልእክቶችና ጥሪዎች ባለመቀበል አዲስ አበባ ስለቆዩ የውጭ ሀገር ዜጎችም ይህን ብለዋል።
ህወሓት አዲስ አበባ እየገባው ነው ብሎ ቃል የገባላቸውን ሳይፈጽም ወደኋላ ስለተመለሰ ይመስላል። ጥሪያቸውንና የማሸበሩን ነገር ትቶታል። ይሄ ቀንሷል። በዚህ ጉዳይ ላይ አቋማቸውን ቀይረዋል ለማለት የሚያስችል ነገር ባይኖርም ቢያንስ እውነታውን ተገንዝቦ ከድርጊታቸው መቆጠባቸውን እውቅና እንሰጣለን። ከሁሉም በላይ ግን የአንዳንድ ሀገራት ዜጎች ኢትዮጵያን ለቃችሁ ውጡ ሲባሉ ኢትዮጵያ ላይ ባላቸው እምነት እና ለኢትዮጵያ ላላቸው ፍቅር ጥሪውን ውድቅ አድርጎ በእንቢታ ኢትዮጵያ ውስጥ ቆይቷል። አሁንም ኑሯቸውንና ሕይወታቸውን ስራቸውን ቀጥለዋል። ይሄ ምስጋና እንድናቀርብ ያስገድደናል።
የመንግስት ኮሙኒኬሽን አገልግሎት በዚሁ መግለጫው ከመንግስታቱ ድርጅት የሰብአዊ መብት ምክር ቤት በተጨማሪ እንደ የዓለም ጤና ድርጅትና የተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም ዩኔስኮ በአማራና አፋር ክልል በሃይማኖትና በትምህርት ተቋማት ላይ የደረሰውን ውድመት አይተው እንዳላዩ ማለፋቸው የተዛባ አመለካከታቸውንና የፖለቲካ ዓላማ መጠቀሚያ መሆናቸውን ያሳያል ብለዋል። ዜናው የኤርሚያስ በጋሻው ነው።